የጌዲዮ ዞን ምክር ቤት ባካሄደው 21ኛ መደበኛ ጉባኤ የክልል አደረጃጀትን የተመለከተ የውሳኔ ሀሳብ ላይ ተወያይቷል። ረቂቅ የውሳኔ ሀሳቡን በጽሁፍ ያቀረቡት የጌዲዮ ዞን አስተዳዳሪ አብዮት ደምሴ ስለ አዲሱ ክልል አደረጃጀት አብራርተዋል።
በእንጥልጥል የቆየው የጌዲኦ ዞን ጉዳይ በመጨረሻ መንግስት አሁን ባለው ተጨባጭ ሀገራዊ ሁኔታ ለየትኛውም ዞን በተናጠል በክልልነት እንዲደራጅ ለመፍቀድ አቅም እንደሌለው በማሳወቅ፣ የጌዲኦ ዞን ሕዝብም ይህንን ሁኔታ በመረዳት ቀደም ሲል በክፉም በደጉም አብሮ ከቆዩ ከወላይታ፣ ጋሞ፣ ጎፋ፣ ደቡብ ኦሞ፣ ቡርጂ፣ አማሮና ደራሼ እንዲሁም ባስኬቶ ባሉበት ክላስተር እንዲደራጅ በሚል የውሳኔ ሀሳብ ቀርቦ ውይይት ሲደረግበት ቆይቷል። ስለሆነም የተከበረው ምክር ቤት በአዲስ መልክ በክላስተር እንድንደራጅ የቀረበውን የውሳኔ ሀሳብ መርምሮ እንዲያጸድቅና ለሚመለከተው አካል እንዲያቀርብ እንዲያደርግ በትህትና እጠይቃለሁ።
የምክር ቤት አባላትም በቀረበው ረቂቅ የውሳኔ ሀሳብ ላይ ውይይት አድርገዋል። አዲሱ አደረጃጀት ፍትሐዊ ተጠቃሚነትን ማረጋገጥ አለበት ብለዋል። አዲሱ ክልል የጌዲዮን ሕዝብ ጥያቄ መፍታት እስከቻለ ድረስ ከሌላው ወንድም ሕዝብ ጋር አብሮ ማደግ ይቻላል ነው ያሉት።
የሀገሪቱ መንግስት ካለኝ አቅም አንጻር ብቻውን አንዱን ዞን ክልል አድርጌ ሊያደራጅ አልችልም የሚለውን ጉዳይ ህዝባችን እስከታችም ስንወያይ መጥተናል። አሁንም እንደ ምክር ቤትም እኛም ከዚህ የተለየ አቋም አይኖረንም። መንግስትን እናከብራለን፣ መንግስትን እናዳምጣለን። መንግስትም የእኛንም ፍላጎታችንንና ሀሳባችንን ሊያዳምጥልን ይገባል። እንደ ሀገርም እየተሰበክን ያለን መደመር ይጠቅማል። ለኢትዮጵያ ሀገር መከፋፈል አይጠቅምም። እኛም አብረን ከኖርን ወንድም እህት ጎሳዎች ጋር አብረን ብንደራጅ ይሻላል።
ከበጀት ፍትሐዊነት አንጻር፣ ከስልጣን አሰጣጥ ፍትሐዊነት አንጻር የነበሩ መሰረታዊ ችግሮች ናቸው። ከሌሎች ፕሮግራሞችም አንጻር በርካታ NGO ዎች ወደ ተወሰነ አካባቢ ብቻ ነው የሚሄዱት። ከዚህ አንጻር እነዚህ ነገሮች መፈታት አለባቸው። ከጂኦግራፊ አቀማመጥ አንጻር ከሌሎቹ ዞኖች እኛን ለየት የሚያደርግ ቢሆንም ለሕዝባችን አብሮነት እንደ ሀገርም እንደ ዞናችንም እንደ ክልላችንም ካለው አጠቃላይ ጂኦፖለቲክስ አንጻር ያለውን ችግር ቀጣይ ላይ ከፍትሐዊነት አንጻር የተነሱ ነገሮች በአሰራርና በሕግ ገደብ ሊበጅላቸው አሰራር ስርዓት ሊዘረጋላቸው ይገባል የሚል እምነት አለ።
ከመሬት ጥበቱ ጋር፣ ከህዝብ ቁጥር ብዛቱ ጋር፣ ከተጠቃሚነት ጋር ያለውን gap በምን አይነት ስትራቴጂ መሞላት አለበት የሚለው ቀጣይ የቤት ስራ ነው መሆን ያለበት። ከዚህ ጋር ያለው የስራ አጥነት ችግር አለ።
ያለውን ችግር ሊክስ በሚችል መንገድ የክለስተር ሁኔታ ታይቶና ተጠንቶ የሌሎች የኢፍትሐዊነት ችግሮችንም የሌሎች አካባቢዎችንም ጭምር መፍታት የሚችል ሁኔታ መበጀት አለበት ብዬ ነው የማስበውና እንደ ዞናችንም ቀጥለን የምንሰራቸው ስራዎችን ለዚህ የሚሆኑ ምቹ ሁኔታዎችንም ከማመቻቸት አንጻር በርካታ ስራዎች የሚጠብቁን በመሆኑ ይሄንን ይዘን እየሰራን እየጠየቅን ያሉ አማራጮችንም ይዘን መቀጠል አለብን የሚለውን ሀሳብ ይዤ የቀረበውን ሀሳብ ግን እንደ ምክር ቤት አባላት ተቀብለን ብናጸድቅ ጥሩ ነው የሚል ሀሳብ ስላለኝ ነው። አመሰግናለሁ።
ምክር ቤቱ በአዲስ ክልል የመደራጀት ረቂቅ የውሳኔ ሀሳብ ላይ ሰፊ ውይይት ካደረገ በኋላ በአንድ ተቃውሞና በአምስት ድምፀ ታቅቦ በአብላጫ ድምፅ አጽድቋል።